السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ እንዴት አደራችሁ? እንዴት ለሰዓት ደርሳችኋል? ወፉ ሊያስወራኝ አልቻለም። በዚህ አጋጣሚ እንዴት ናችሁ? በተለየ የመዳም ቅመሞች ባላችሁበት ሰላማችሁ ይብዛ። ዛሬ black ሆኜ የመጣው ምን ላድርግ ታዲያ? ምን ልቀይርላችሁ? ኩሽና ውስጥ ሁል ጊዜ ኩሽና ውስጥ ነው። ቢያንስ እኔ ማለት ነው በነገራችን ላይ በቀን ራሱ አራት ቪዲዮዎች የምቀርጽበት አሉና እኔ ብዙ ቪዲዮዎች እቀርጻቸዋለሁ፣ ግን ቶሎ ቶሎ አልለቅም እና አንድ አይነት ልብስ ምናምን እያላችሁ ራሱ ብዙ በቃ ትሰለቻላችሁ። ለምን በማገኘው አጋጣሚ ዝም ብዬ ማውራት ነው ስራዬ ማለት ነው። እና ትናንትና በጣም ተደስቻለሁ። በጣም ተቀባይነት ያገኘውና እንዲህ በ comment ኡ ላይ ያለው እንትኖች በጣም ያስቁ ነበረ እና አንቺን ከፖለቲካ ውጪ ነገር ግን በርቺ የተባልኩበት አለ። እንዲሁም ያፈጠጠ ያገጠ በተለይ ናኒ ማለት ነው አብይ ምናምን ብለሽ አብይ ምናምን ብለሽ አፍጥጠሽ አግጥጠሽ just ፈታ ለማለት ነው። የሆነ አንዳንድ ነገሮችን accent ኣችን ለመቀየር ስባል ነው። እናም ደግሞ እኔ ቤተሰብ ያስተማሩኝንን ሳይንስ የተመረኩበት ነገር ዝም ብሎ ተሸፍኖ ከሚቀር እኔ እዚህ ጋር አውጥቼ ብጠቀመው ስለማለት ነው። አገር ሰላም ወጥቶ ስራውን እስከሚጀምርበት እዚህ በ YouTube ላይ ይፋ ላድርግና ልጠቀምበት ሳይንሴን ብዬ ስላሰብኩት ማለት ነው። እኛ ቅር እንዳይላችሁ ማለት ነው። By the way ከኔ ብዙ ነገሮችን ታገኛላችሁ። ምክንያቱም እኔ በጣም ሳቂታ ነኝ። እንዲህ በሌላ ነገሮች ምናምን ነገር ጣጣ የለኝም። እውነት ለመናገር አሁን በተለያየ ነገሮች ውስጥ መግባት አልፈልግም ለራሴም። ሲቀጥል ደግሞ አላደኩበትም። ያላደኩበት ነገር ስለሆነ አንድ ነገርን ለማውራት አውቀን ማወቅ አለብን ማለት ነው። ስናቅ ለመናገርም ለመከራከርም የሚመቸን ነገሮች አሉ ማለት ነው። እና ትናንትና እንግዲህ የሆነ አጋጣሚ ነው ትክክል ነሽ አይደለሽም የሚለውን comment ጻፉልኝ ስል ከፖለቲካ ውጪ ነው ያላችሁኝ። እኔ የምትገፋፉኝ ሁላ ነበር የመሰለኝ። እና ከኔ ብዙ ነገሮች ይገኛሉ፣ ብዙ ዜናዎች ይቀርባሉ፣ ብዙ ቀልዶች ይኖራሉ፣ ብዙ ድራሞችን እናቱኝ ምናምን ብዙ ድራሞች እሰራለሁ። ኢንሻአላህ ባላህ ፍቃድ ማለት ነው። ሰሞኑን ያው በ black መጥቻለሁ። ያው ድሮም ጥቁር ነኝ፣ አሁን ደግሞ አጥቁሬ ሲመጣ ግራ እንዳይገባችሁ አጠቆርኩበት ምክንያት ዛሬ የመዳም ቦታ እኔ ራሴ ስለወሰድኩኝ ነው ማለት ነው። እና ይሄንን ይመስል ነበር። ሌሎቹ ደግሞ YouTuber ሆናችሁ YouTube ላይ የጠፋችሁ ሰዎች አላችሁ። እርስ በራሳችሁን ፈላልጉ። እሺ፣ እርስ በራሳችሁን ፈላልጉ፣ እንደዋወል፣ ራሳችንን እንፈልግ። ብዙ ማስታወቂያ ምናምን ነገሮችን ሳናወጣ በፊት፣ ምክንያቱም በእኛ ሕዝብ ላይ ጥሩ ነገሮቹ አይሄድም፣ መጥፎ ነገሮች ሲገኝ ግን ወዲያው ነው የሚበተነው እና ከእንደዚህ አይነት ነገር ተቆጠቡ ማለት ነው። በተረፈ ግን በጣም ነው የምወዳቸው፣ በጣም ነው የማከብራቸው እና ቅር ያላችሁ ነገር ካለ ደግሞ comment ላይ፣ ቅር ካላችሁ ደግሞ comment ስር ማስቀመጥ ትችላላችሁ ማለት ነው። ምክንያቱም ቅር ይላቸዋል ብዬ የማስበው ምንም ነገር የለም። በተለየ ይሄ በፖለቲካ በሃይማኖት ዙሪያ ምናምን የሚባሉት ነገሮች እኔ በጣም ነው የምፈራው በዚህ አጋጣሚ ማለት ነው። እና ብዙ ጊዜ አይመቸኝም። ምክንያቱም አይመቸኝም ስላችሁ ጊዜው የተወዛገበ ስለሆነ ሰው ትንሽ ነገር ይፈልጋል ካንተ ማለት ነው። እና ትንሽዬ ስህተትና በዚህ ጉዳይ ላይ በነገራችን ላይ እርስ በራሳችን ብናርመው ይሻላል። ለምን መሰላችሁ? ብዙዎቻችን እውነተኛ ያልሆነ ነገሮችን ይዘን ሩዝ እያረረ እየተቸገረ ነው ብዙዎች ነን፣ እውነት ለመናገር ማለት ነው። ብዙ ከመዳሞቻችሁ ጋር የሚጣሉት በጣም ብዙዎቹ ናቸው። ስለምንም አታውቁም እና ስለምንም ማለት ነው የትናንትናውን እያስታወስን ዛሬ አገራችን ብናድነው አሪፍ ነው ብዬ አስባለሁ። እኔ በዚህ አጋጣሚ ቁም ነገር ሳወራ ማለት ነው። እና ብዙ አገራችን ወደ ገደል እየጣልን ያለ ነው እኛ ነን። ምክንያቱም በትንሹም በትልቁ ማጨብጨብ በጣም እያበዛን ነው። ከማጨብጨብ ይልቅ ቆም ብለን ብናስበው ብዙ ነገሮች መስተካከልና ብዙ ነገሮች ማራገብ የሌለባቸው ነገሮች አሉ፣ እውነት ከሆነ ማለት ነው። ነገር ግን አሁን ምን አለ መሰላችሁ፣ በ subscribe እና በ follow የተነሳ ብዙ ነገር ስለምናጨበጭብ ጨብጨባ ነው በውስጣችን ውስጥ ያለው እንጂ ስለ ቁም ነገር አንድ ነገር በውስጣችን የለም ማለት ነው። እና እባካችሁ ከእንደዚህ አይነት ነገሮችን እንቆጠብ ብዬ አስባለሁ። So ትናንትና ምንም አናውቅም። እኔ ስለምንም ነገር አላውቅም እውነት ለመናገር ማለት ነው። እና አሁንም ቢሆን ማወቅ አልፈልግም ስለ እንደዚህ አይነት ነገር። ሲጀመር እኔ ማዳመጥ አልፈልግም። ድሮ ነበረ ፖለቲካ ምናምን እንደዚህ በጣም እከታተል ነበረ፣ እነ ጂጂ ኪያ፣ እነ ዮኒ ማኛ፣ እነ ምን እነ ምን ማለት ነው። ነገር ግን በአሁኑ ሰዓት ላይ ወላሂ ምንም ነገር አልከታተልም። የሚገርማችሁ ነገር ጓደኛዬ ራሱ የሆነ ሰዓት እንደዚህ ተሳስቼ ስናገር ራሱ ማለት ነው ይህን እንትን ሚዲያ በቃ ምናምን ነገር ምላስ ምናምን ይለኛል፣ ግን እኔ ወላሂ አላዳምጥም፣ ማወቅም አልፈልግም። ጥሩ ነገር የለውም። ከፖለቲካ ራሱ እኮ ጥሩ ነገር ስለሆነ ሰው የሚያዳምጠው ፖለቲካ። በነገራችን ላይ ፖለቲካ ተስማምቶ አይደለም አገርን የሚያድነው። በክርክር ውስጥ ብዙ ነገሮች ይሰራሉ፣ ብዙ ነገሮች ይሆናል። ግን አሁን ያለው ነገር ፖለቲካ እንዳለ ማለት ነው እንዳለ አይደለም ማዳመጥ ለማየት ራሱ የሚዘገንን ነገር ነው። በቃ ሁሉም አገርን አፍርሶ ለራሱ መኖር ነው የሚፈልገው፣ በዩቱብ ብር መኖር ነው የሚፈልገው እና በእንደዚህ አይነት ነገር ነው እና በእንደዚህ አይነት ውስጥ መግባት አልፈልግም። ነገር ግን አገራችን ከምትታመስ አብይ አህመድና ደብረ ጽዮን መጣላት አለባቸው። መስቀል አደባባይ ላይ እሺ መደባደብ አለባቸው። እነሱ ካሸነፉ ያው ወንበሩን መውረስ አለበት ብዬ አስባለሁ። በሃይማኖትም የሚነጋገሩት ወገኖች ግዴታ ነው። በቃ መደባደብ አለበት። ምክንያቱም አሁን እንደዚህ እንደዚህ ማለት ነው እንደዚህ ተደባድቦ ያሸነፉ ይሸለማል። ደብረ ጽዮንም ካሸነፈ ወንበሩን ተሸልሞ ወደ ቤተ መንግስት ይገባል። አብይም ያለውን እቃውን ይዞ ወደ ቤቱ ይገባል።